ባለፈው መጋቢት 1 ለ157ቱ ተሳፋሪዎቹ እልቂት ምክንያት የሆነው የቦይንግ 737 ማክስ 8 ቢሾፍቱ አቅራቢያ መውደቅ ጉዳይ አሁንም እያነጋገረ ነው። የአደጋው ተጎጂ ቤተሰቦች አባላት ባለፈው ሳምንት በዩናይትድ ስቴትስ የተወካዮች ምክር ቤት ተገኝተው የሰጡትን ቃል እንዲሁም ከጥቂት ሳምንታት በፊት ጄቱን የሠራው ኩባንያ ቦይንግ ኢትዮጵያ ቀደም ሲልም ኢንዶኔዥያ ውስጥ በደረሱ ተመሳሳይ አደጋዎች ለተጎዱ የ100 ሚሊዮን ዶላርስ መርጃ እሰጣለሁ ያለበትን ዜና አስመልክቶ ተጎጂ ቤተሰቦችና አንድ የሕግ አማካሪ የሰጧቸውን ምላሽ ያካተተ ቅንብር ነው ተከታዩ። አሉላ ከበደ።
ዘካሪያስ አስፋው ሸንቁጥ እባላለሁ። ተወልጄ ያደግኩት የተማርኩትም ኢትዮጵያ ውስጥ ነው። የምኖረው ኦሌታ የምትባል ከተማ ውስጥ፣ የምሰራው ደግሞ ሌኔክሳ ውስጥ ነው። ካንሳስ ሲቲ፣ state ኡ ካንሳስ። ወደዚህ ሀገር ከመጣሁ አንድ 5 አመት ሆኖኛል። በስራ ምክንያት ነው የመጣሁት።
ስሜ ሼክስፒር ፈይሳ ይባላል። በሲያትል ከተማ የሕግ ጠበቃና አማካሪ ነኝ። በኢትዮጵያ አየር መንገድ በረራ ቁጥር 302 ላይ በደረሰው አሳዛኝ አደጋ የሟቾች ቤተሰቦችን በመወከል ቦይንግንና ሌሎችንም በዚህ ጉዳይ ተያያዥ ያላቸውንና ጥፋተኛ ናቸው ብለን ያመንናቸውን ኩባንያዎች ወደ ሕግ አቅርበን ለቤተሰቦች ፍትህ ለማግኘት ጥረት እያደረግን ነው በአሁን ሰዓት።
እሺ፣ አቶ ሼክስፒር ፈይሳ፣ አቶ ዘካሪያስ አስፋው እንግዶቼ ሁለታችሁንም ለጊዜያቸው አመሰግናለሁ። መንደርደሪያውን ላስቀድም። ባለፈው መጋቢት 1 2011 ዓመተ ምህረት ከአዲስ አበባው የቦሌ አውሮፕላን ጣቢያ በተነሳ ጥቂት ደቂቃዎች ውስጥ ቢሾፍቱ አቅራቢያ የተከሰከሰውና የአውሮፕላኑን ሰራተኞችም ጨምሮ ለ157 ሰዎች ሕይወት መጥፋት ምክንያት የሆነው የበረራ ቁጥር 302 ቦይንግ 737 ማክስ የኢትዮጵያ አየር መንገድ አውሮፕላን አደጋ ጉዳይ ዛሬም ድረስ እያነጋገረ ነው። በተለይ በዚያ አደጋ ሕይወታቸውን ያጡ ሰዎች ቤተሰቦች ለሀዘናቸው መቋጫ ባላገኙበት በዚያ ነው የምንነጋገረው። እስኪ ከሰሞንኛው ዜና እንነሳ። በዚያ አደጋ ሶስት ልጆቻቸውን፣ ባለቤታቸውንና እንዲሁም የባለቤታቸውን እናት ያጡ በካናዳ የቶሮንቶ ከተማ ነዋሪ ናቸው። ፖል ንጆርጌ ይባላሉ። ባለፈው ሳምንት ከዩናይትድ ስቴትሱ የሕግ አውጪዎች ምክር ቤት አባላት ፊት ቀርበው ቦይንግንና በቁጥጥር ስራው ሊያደርግ ይገባ ነበር ሲሉ ያነሱትን የዩናይትድ ስቴትሱን የፌዴራል አቪዬሽን ባለስልጣን ጨምሮ አደጋውንና የደረሰባቸውን የበረታ ሐዘን አስመልክቶ የምስክርነት ቃል ሰጥተዋል።
The Boeing 737 MAX crash has killed my wife, my three children, my mom-in-law and 341 others.
የቦይንግ 737 ማክስ 8 አደጋ ባለቤቴን፣ ሦስት ልጆቼን፣ የባለቤቴን እናት እና ሌሎች 341 ሰዎችን ገድሏል።
Today, I speak not only with my voice, but the voices of my departed family, my mom-in-law.
በምክር ቤቱ አባላት መወሰድ አለባቸው ያሏቸውንም እርምጃዎች ዘርዝረው ጥሪም አቅርበዋል። አቶ ዘካርያስ፣ እንደ አቶ ፖል ንጆርጌ ሁሉ እርሶም በዚህ አደጋ ሐዘን ደርሶቦታልና የእኚህን ሰው የምስክርነት ቃል ሂደት የመከታተል እድል ከነበረው፣ በአደጋው ወንድሙን እንዳጣ ሰው ከእኚህ ሰው ንግግር የሚያዛምዷቸው ጉዳዮች ካሉ እስኪ ይንገሩን።
አመሰግናለሁ አሉላ። Somehow public ወጥቶ በህግ አውጪዎች ፊት ቆሞ ያ ሰው ያጣውን ነገር ሲያወራ ወንድሙን እንዳጣ ሰው ቤተሰቦቼንም የወንድሜንም ደግሞ ልጆችና ባለቤቱን ወክዬም እሰማው ነበረ። አንድ ሰው እኛንም ወክሎ እንዳወራ ነው፣ እንደዛ ነው የተሰማኝ። ያው እንግዲህ ሀዘን ደረጃ የለውም። ሁሉም ሰው ባጣው ልክ እንደዛ ያዝናል። እሱ ግን በአይምሮ ላይና በመላ ህይወቱ ላይ ያመጣውን ተጽዕኖ በተናገረ ልክ እኔን ወክሎ ያወራ ነበር ይመስለኝ የነበረው እና በጣም በጣም emotional የሆነ moment ነበር ለእኔ። ህግ አውጪዎቹም ደግሞ ያንን እድል ለተጎጂ ቤተሰቦች መስጠታቸው ትክክል ነው ብዬ አስባለሁ። ከዚህም በኋላ ደግሞ እንደዛ ቢያደርጉ በእርግጥም የተፈጠረውን አደጋና በዛም አደጋ የተጎዱት ሰዎች እነማን እንደነበሩ፣ የተጎዱት ሰዎችን ደግሞ ያጡት ሰዎች ምን አይነት painful የሆነ ሀዘን እያሳለፉ እንደሆነ መረዳት ይችላሉ ብዬ አስባለሁ። ይህ አይነትም ነገር ደግሞ ደግሞ እንዳይከሰት ይህንን ነገር መስማቱ አግባብ እንደሆነ ነው የተሰማኝ።
መልካም፣ እርሶም የሚጋሯቸውን ጉዳዮች አንስተዋል። አቶ ሼክስፒር ይሄን ምስክር የመስማት ሂደት የመከታተል እድል አግኝተው ይሆን?
አዎ አሉላ፣ ፖል ንጆርጌ ለአሜሪካኑ ምክር ቤት ያቀረቡትን የምስክርነት ቃል በደንብ ተከታትየዋለሁ። እንዲሁም ደግሞ የባለቤታቸውን እናት፣ ባል፣ የእሳቸውን አማች ኬንያ አግኝቻቸው ነበረ እና የሟችንም ወንድም እንዲሁ ቤተሰቦችንም የማግኘት እና የማነጋገር እድል ስለነበረኝ የመከታተሉንም እድል አግኝቻለሁ።
የሚያነጋግሩ በርካታ የሕግ ጉዳዮች አሉ። ይህ ዩናይትድ ስቴትስ ምክር ቤት የተደረገው የምስክርነት ቃል ሂደት ራሱን የቻለ ነው። በአግባቡ ደግሞ በፍርድ ቤት የሚካሄዱት እንቅስቃሴዎች ለአድማጮች ግልጽ ለማድረግ እርሶም የአቶ ሙሉጌታን ዘመዶች እነ አቶ ዘካርያስን እና ቤተሰቦቻቸውን ይወክላሉ። ሌሎችንም እንደምትወክሉ ተረድቻለሁ። እስኪ ይንገሩን፣ ይህ ቦይንግ 37 ማክስ የተከሰከሰበት ሁኔታ ተጎጂዎችን ለመርዳት ኃላፊነት ለመውሰድ በሚደረገው ጥረት ምን አንድምታ ይኖረዋል በእርስዎ እምነት?
ይሄ ትልቅ እንደምታ ይኖረዋል። የአሜሪካን የሕግ አውጪዎች ምክር ቤት ይህንን ጉዳይ አይቶ እንደዚህ አይነት አደጋዎች እንዳይከሰቱ፣ እንደነ ዘካርያስ ያሉ ቤተሰቦችም ደግሞ እስካሁን ድረስ ያሉበትን ሐዘን እና የልብ ስብራት እንዳይደገም፣ ሌላ ቤተሰብ ላይ እንዳይሆን ትልቅ እንደምታ ይኖረዋል። FAA የሚባለው የፌዴራል አቪዬሽን ኤጀንሲ የሚያዩት የሚቆጣጠሩት እነዚሁ የአሜሪካን ኮንግረስ ወይም ምክር ቤቶች ናቸው እና እነሱ ለምሳሌ ይሄንን ስራቸውን ወደ ጎን በመተው አውሮፕላኖቹን ለበረራ ዝግጁነታቸውን ማጣራቱን ስራ ለነጋዴው ወይም ደግሞ ለአምራቹ company ትተው ራሳቸው በራሳቸው እንዲያጣሩትና certify እንዲያደርጉት ያደረጉትን ነገር ወደ ኋላ ተመልሰው ያንን ሕግ እንዲከበር ያደርጋሉ። ያ ትልቅ እንደምታ ይኖረዋል። በዛ ላይ ደግሞ የቱ ጋ ነው ይሄ ስህተት ሊፈጠር የቻለው? ምን አይነት አቋራጭ መንገዶችን ነው እንደ ቦይንግ ያሉ አምራች ድርጅቶች የተጠቀሙት? ለምሳሌ እዛው ምስክርነት ቃል ላይ ተነግሮ ነበር። ኢንጂነሮች አንዳንድ ረከስ ያለ ወይም ደግሞ ወጪ የማያስወጡ አቋራጭ መንገዶችን የተጠቀሙበት ሁኔታ አለ። ያ እንዳይሆን ለወደፊቱ ትልቅ የሆነ እርምጃዎችን በመውሰድ እንደዚህ አይነት አደጋዎች እንዳይደርሱ ያደርጋል። በሕጉም በኩል ደግሞ ቦይንግ ኃላፊነት እንዲወስድ በማድረጉ ላይ ትልቅ እንደምታ ይኖረዋል።
መልካም። አቶ ዘካርያስ፣ ቀደም ብዬ እንደጠቆምኩት እርስዎ ወንድምዎን ነው ያጡት በዚህ አደጋ። ወደዚያ ጥልቅ የሀዘን ስሜት የሚመልስ እንደሆነ እረዳለሁ። ነገር ግን ምናልባትም ይህ ሁኔታ እንዳይከሰት ጥረት የሚያደርጉ ወገኖች የሚደረገውን ከግምት አስገብቶ የመጨረሻዎቹን ሰዓታት እኚህ ሰው ሲናገሩ ሰምተናል። ልጆቻቸውንና ባለቤታቸውን እንዲሁም የባለቤታቸውን እናት ያጡበትን አጋጣሚ ሲገልጹ እስኪ ይንገሩን ስለ ወንድሞ ስለነበሩት የመጨረሻዎቹ ሰዓታት ምን አይነት አጋጣሚ ነበር?
እሺ፣ ወንድሜ ሙሉ ስሙ ሙሉጌታ አስፋው ሸንቁጥ ይባላል። በእኔና በሱ መካከል ሁለት እህቶች አሉ። በአጋጣሚ ወንድሜን በአካል አግኝቼዋለሁ March 9 እናትና አባቴ ቤት። ወደ ቤቴ ይዤው ሄጄ እኔ ጋር አድሮ ጠዋት ኤርፖርት እንዳደርሰው መጥቶ እንዲያድር ብጠይቀውም ከእናትና ከአባቴ ጋር ለማደር ወሰነ። ለእናትና ለአባቴ እራት ሰርቶላቸው እራት በልተው እኔም አብሬ ያንን ራት ተጋርቼ ከዛም ደግሞ ነገ እሱ ስለሚበር በ10 እኔም ደግሞ በ10 ማታ ወደ አሜሪካ መጪ ነበርኩ። ከቤትም ወጣ ብለን ደግሞ በጣም የምወደው ማቀርበው ወንድሜ ስለነበረ ከግቢ ወጥተን ያው ቅርበት ያለው ንግግር አድርገን ነበር ከኔ ጋር። በዛ ነው የተለያየ ነው።
ይህ የሚሉን አዲስ አበባ ከተማ ነው።
አዎ፣ አዲስ አበባ ውስጥ እንደ ታላቅ ወንድም ከግቢ ወጥቶ ቀረብ ብሎ ስለ ሕይወቴ ስለ አንዳንድ ነገር አዋራኝ። ጠዋት እንደዋወላለን ተባብለን የተለያየ ነው። Plane ኑ crash እስካደረገበት ድረስ እስከ 2 ሰዓት ከ18 ደቂቃ ድረስ በኢትዮጵያ ሰዓት አቆጣጠር እያዋራሁት ነበረ። ከዛ ወደ aircraft እየሄድን ነው አለኝ። እዛ ጋር በቃ communication ኣችን። ትንሽ ስለ ሙሉጌታ ልንገርህ። ሙሉጌታ የሶስት ልጆች አባት ነው። ባለቤቱ የወብዳር አበባው ትባላለች። የመጀመሪያ ልጁ ሙሴ፣ ሁለተኛ ልጁ ዮዳሄ፣ ሶስተኛ ልጁ ደግሞ አማኑኤል ነው። የ2፣ የ9ና የ13 አመት ልጆች ናቸው። ሶስቱም ወንዶች ናቸው። ሐዋሳ ከተማ ነው የሚኖረው። የክልሉን ውሃ ቢሮ በታማኝነትና በትጋት እያገለገለ ነበር። ወደ ኬንያ የሚሄድ የነበረው ደግሞ ከስራው ጋር ተያያዘ ስብሰባ ነበር። እንግዲህ ያው ኬንያም ሳይደርስ አደጋው አዲስ አበባ ላይ ህይወቱን ወስዶታል።
ያንን ተከትሎ ያው ቤተሰቡ በሙሉ ከዛ ቀን ጊዜ ጀምሮ በታላቅ ሐዘን ውስጥ ነው ያለነው። እንግዲህ ይሄን ይመስላል ስለ ሙሉጌታ ያለኝ ነገር።
መልካም። መልሶ ያን የሀዘን ስሜት ለማምጣት ወይም በዚያ ደቂቃ ውስጥ መልሶ እንዲያልፉ ሳይሆን ከእርሶ ገጠመኝ ዛሬ ከሚደረጉት እንቅስቃሴዎች ጋር ለማዛመድ ነው። አቶ ሼክስፒር፣ ከዚሁ ከሕግ ጉዳይ ጋር እንቆይና እርሶ የሚወክሏቸው ደንበኞች ስላለዎት የደንበኞቹ ፍላጎት እዚህ ውስጥ ከግምት እንደሚገባ ግልጽ እናድርግና ይህ ደጋግመን የምናነሳው የአውሮፕላኖቹ አምራች ኩባንያ በኢትዮጵያና ከዚያ ቀደም 4 ወራት በፊት ኢንዶኔዥያ ውስጥ በተመሳሳይ ለደረሰው የበርካታ ሰዎች ሕይወት የጠፋባቸው የአውሮፕላን አደጋዎች ጉዳት ለደረሰባቸው ሰዎችና ማህበረሰቦች ጭምር ይላል። አውሮፕላኖች የተከሰከሱባቸው አካባቢዎች ጉዳት ደርሶባቸዋል የሚባሉ ማህበረሰቦችንም መርጃ የሚውል 100 ሚሊዮን ዶላር መመደቡን አስታውቋል። ይህን ገንዘብ መስጠቱን የፈቀደው በመከሰሱ እንዳልሆነም ቦይንግ ይፋ አድርጓል። ነገር ግን የተለያዩ ምላሾች እየተሰጡ ነው። ቦይንግ በራሱ የወሰደው ይህ እርምጃ አዎንታዊ ነው፣ ያበረታታል? ምንድን ነው የእናንተ ምላሽ?
አቶ ሼክስፒር ፈይሳን ይዞ አሉላ በሌላ ዝግጅት ይመለሳል። በነገራችን ላይ አቶ ሼክስፒርና ደንበኛቸው አቶ ዘካርያስ በዩናይትድ ስቴትሱ ፌዴራል አቪዬሽን አስተዳደር ላይም ክስ ለመመስረት ማቀዳቸውን ትናንት ለቪኦኤ ተናግረዋል።